ሰላም ጤና ይስጥልኝ። እንደምን አላችሁ? ይህ አብዲ ራዋ ቲዩብ ነው። አብዲ ራዋ ቲዩብ በአባትና በልጅ የሚዘጋጅ በዓለም አቀፍና በአገር አቀፍ እግር ኳስ ዙሪያ የራሱን እይታ፣ የራሱን ሀሳብ ጭሮ፣ ትንታኔ አክሎበት ለውይይት የሚያቀርብ የዩቲዩብ ቻናል ነው። አብዲና ፓቻ ነን። በተለያዩ ፕሮግራማችን ላይ የነዋይ ደበበን ጨምሮ በጽሁፍና በንባብ የሚቀርቡ ፕሮግራሞችን ለማቅረብ ባጋጠመን አንዳንድ የጤንነት ችግር የተለያዩ ፕሮግራሞችን ደመቅ ለማድረግ፣ በማስረጃ ለማቅረብ በቃላት ተንትነን ያለፍነው። በተለይ እኔ በግሌ ለተወሰነ ሳምንትም ከሕክምና ጋር በተያያዘ ልርቅ እችላለሁ። ፓቻ እንደ በፊቱ ፕሮግራሙን ገትሮና ወጥሮ ይይዛል። ለንባብም ለጽሁፍም ከአንዳንድ ችግሮች ስላጋጠሙኝ እሷን እስከማስተካከል ድረስ ፓቻ ወይም ሚናድ ፕሮግራሙን በብቃትና በንቃት፣ እኔ ደግሞ እንዲሁ በምክርና በአንዳንድ ጉዳዮች አብረን እንቆያለን። ነዋይ ጋር ፕሮግራም ስናቀርብ እንግዲህ የነዋይ ደበበን ግጥም፣ የጌታቸው ጋዲሳን ግጥም አንዳንዶቹን ይዘን መምጣት የነበረብን ነበር። ይዤ ለመምጣትም ለመጻፍም ከጻፍኩኝ በኋላም እንደገና ለማንበብም ትንሽ የ site ችግር ስላጋጠመን ከህመም ጋር ተያይዞ ሰዎች እንደጠየቃችሁን የነዋይ ቁጥር 2ና ቁጥር 3 የሰራቸውን ግጥሞች ላይ ጥናታዊ ጽሑፍ አድርጌ ለማቅረብ ነው። እነሱን መርጬ ጨርሻለሁ። ግን በጽሁፍ ገልብጬ በንባብ ለመምጣት እንግዲህ ከጥቂት ቀናት በኋላ የሚመጣ ይመስለኛል። እንደምን አላችሁ? 2024፣ 2025፣ 2026 ከሌሎች የእንግሊዝ ፕሪሚየር ሊግ ክለቦች በተሻለ ሁኔታ የአርቴታው የሰሜን ለንደኑ አርሴናል እድል አለው ብለን እኔና ፓቻ ውስጣችን ይገምታል። ይህ የአርሴናል ደጋፊዎችን ለማስደሰት ተብሎም እንዳልሆነ ልታውቁ ልትረዱ ይገባል። እኛ በምንም እስትንፋሳዊ ቅስፈት የትኛውንም ዋንጫ ሊቨርፑል ቢያገኝ ነው ደስ የሚለን። መዋሸትም መቅጠፍም ማስተባበልም አንፈልግም። ነገር ግን አሁን በግል እኔና ፓቻ ለበርካታ ቀናትና ለብዙ ምሽቶች በጋራ ቁጭ ብለን ስናወራ፣ ስናወጣ፣ ስናወርድ የራሳችንን ንድፍ አውጥተን እንዴት ነው ብለን ስናሰላስል የተሻለ እድል ያላቸውን ክለቦች ለይተናል። አርሴናል ምናልባት ዋንጫ ላያገኝ የሚችልባቸውን ጉዳዮችም በየመሃሉ እናነሳለን። ለአርሴናል ቅድሚያ ለምን ሰጠን? አብዲና ፓቻ ነን። ይህ የማንቸስተር፣ የሲቲ፣ የሊቨርፑል፣ የቶትናም፣ የቼልሲና የአስቶን ቪላን ደጋፊዎች ቅር ሊያሰኝ ይችላል። ሌላ አዘጋጅ እንደዚህ አይነት ፕሮግራም ቢያቀርብ እኛም እንደ ሊቨርፑል ደጋፊነታችን ቅር ሊለን ይችላል። ነገር ግን እንደ እውነተኛ እግር ኳስ ተመልካች በአብዛኛው ተሰርቶ ያለቀ ክለብ ችግሮቹን በሂደት በ4 ዓመት ውስጥ እየቀረፈ በአምና ከዛሬ ዓመት በፊት በ5 ነጥብ ልዩነት፣ ዘንድሮ በ2 ነጥብ ልዩነት፣ እንግዲህ በሚቀጥለው ዓመት ፕሪሚየር ሊጉ ሲጀመር በ1 ነጥብ ልዩነት ወይስ በ1 ነጥብ የበላይነት አርሴናል ያጠናቅቅ ይሆን? ቴምቦውን እያጠበበ ስለመጣ፣ ቮላታውን gap ኧን እየቀነሰ ስለመጣ አይደለም። አርሴናል በፕሪሚየር ሊግ ከሚታዩ ክለቦች አሰልጣኙ ለዋንጫ እየመጣ ያለው አመጣጥ፣ ከክለቡ ጋር ያለው ቁርኝትና ጥምረት፣ ከተጫዋቾቹ ጋር ያለው መግባባትና አብሮ መሰንበት ሲታይ ጥቂት ክፍተቱን መሙላት ከቻለ ዋንጫ የማግኘት እድል አለው። ይሄ ብዙ ዓመት ከማየት፣ ብዙ ዓመት ከመረዳት፣ ብዙ እግር ኳስ ውስጥ በማሰላሰል የፈጠርነው የግል ስሜት ነው። ስህተት ሆኖ አምስት ውስጥ አራት ውስጥ ላይገባ ይችላል። የዛኔ ደግሞ ከነ ምክንያቱ መጥተን አብረን ስለምናይ አላህ ካደረሰን እኔ በግሌ እንዲሁም ፓቻ ጋር ሆነን ይቅርታ እንጠይቃለን። ግን ግምታችን መነሻው ምንድን ነው? ይህ ዴሊ ሜል፣ ቴሌግራፍ ወይም ደግሞ ዘ አትሌቲክስ የጻፈው አይደለም። አብዲና ፓቻ አብረው ጎን ለጎን ቁጭ ብለን ያሰላሰልነው ነገር ነው። ከክለብ ጥላቻና ከክለብ ፍቅር የመነጨም አይደለም። ምክንያቱም በአደባባይ አውርተን፣ በአደባባይ ተወያይተን፣ በአደባባይ ቀርጸን፣ በአደባባይ የለቀቅነው ጉዳይ ነገ ለሀፍረት፣ ለትዝብት፣ ግፋ ሲልም ደግሞ ለወቀሳና ለትችት የሚያጋልጠን ጉዳይ በመሆኑ በጨለምተኛነት በስሜታዊነት ሳይሆን ለግምት በሚያመች ማሰላሰል ተነስተን ነው ይህን ውይይት የምናደርገው።
አርሴናል 2024 25 ወይም 25 26 ለዋንጫው ከሚታሰቡ ቅድመ ግምት ከሚያገኙ ክለቦች የመጀመሪያው ይሆናል ብለን የገመትንበትን ምክንያትና ዋንጫውን ሊያጣ ይችላል ብለን የምንገምታቸውን ጉዳዮች እናነሳለን። ምክንያታዊ በራሳችን በግል በጥልቀት የዳሰስነው ጉዳይ ስለሆነ አብራችሁ እንድትቆዩ እንጋብዛለን። አብዲና ፓቻ ነን። ፕሮግራሙን like፣ ከተመቻችሁ share፣ ሀሳብ አስተያየት ካላችሁ ደግሞ በ comment ታቀብሉን ዘንድ እንጠይቃለን። ውድ በውጭ ሀገር የምትገኙ የፕሮግራማችን ተከታታዮች ከ subscribe በላይ ባለችው ሰማያዊ ጽሁፍ join የምትለውን በመጫን የዩቲዩባችን አባል በመሆን የሚጠበቅቦትን ድጋፍ ታደርጉ ዘንድ ጥሪ እናደርጋለን። ድጋፍ ያስፈልገናል። እንደምን አላችሁ? ፓቻ እንደምን አለህ? እንግዲህ ለአርሴናል ገና ውድድሩ ሳይጀመር፣ ዝውውሩ ሳይጠናቀቅ፣ የሚሄዱ የሚመጡ ተጫዋቾች ሳይለዩ አርሴናልን ግምት ስንወስድ አንዳንድ ውዳቂ ወይ ስንከፍ እንበል ደጋፊዎችን ለማስደሰት የሚሉ አሉ። እኔ ጎናችሁን ሄደን አንኮረኩር ያወራነው በአብዛኛው
ሲሆን
ተመልክተናል። አሁን ለአጭር አድማጭ ፍለጋ የምንባዝን የምንባክን ሰዎችም አይደለንም። ምክንያቱም ብናጨበጭብና ደጋፊ ብንፈልግ በኢትዮጵያ football ውስጥ ከአጭበርባሪዎቹ ጎን ሆነን በሞራልም በማቴሪያልም በኑሮ ለውጥም ከሌሎቹ ጋር ከፍ ባለ ስታንዳርድ መኖር እንችላለን። ያንን ስለተጠየፍን ነው ባገኘነው ሚዲያ ሁሉ ስናጋልጥ፣ ስንጎዳ፣ ስንደቆስ እኛም ስናጋልጥ አደባባይ ስናሰጣ አይከረም ነው። ከህሊና ጋር ባለን ቀረቤታና በላይኛው ዓለም ካለን መንፈሳዊ እምነት የመነጨ እንጂ ለደጋፊ ደጋፊማ ከወሮበላው group ጋር አንድ ላይ መሰለፍ ይቻል ነበር። አበደን ብለናል። እንደ ድሬዎቹ በፍጹም ብለን ቆመናል። አሁንም እንኳን የ view ብዛት ፈራንካና ረብጣ እያየን የተጠየፍን ጀግኖች ነን። አብዲና ፓቻ ነን። ሲቲ የሚቀጥለው ዓመት ዋንጫ አይደግምም የሚል ግምት ወስደናል በጋራ። ሊቨርፑልም የዋንጫ ተወዳዳሪ ሊሆን ይቸገራል ብለናል። ማንቸስተርም እንዲሁ፣ ቼልሲ የበለጠ፣ አርሴናል፣ አስቶን ቪላና ቶትናም ደግሞ ለዋንጫ የሚጫወቱ ቡድኖች አይደሉም። እዛ ቅርጽ ላይ፣ እዛ shape ላይ፣ እዛ መንፈስ ላይ፣ እዛ አቋም ላይ አልደረሱም ብለናል። አንደኛው አርሴናልን እንድንገምት ያደረገን የሲቲ ጉዳይ ነው። ሲቲን ለአድማጮቻችን የተሻለ አርሴናል ከሲቲ ግምት አለው ስንል ሲቲን በምን መረዳት ነው? ባጭሩ አቅርብ። እኔም ደግሞ ትንሽ ደቂቃ እቀጥላለሁ።
እሺ፣ እንደምን ቆያችሁ አድማጮቻችን። የተፎካካሪ ክለቦችን መነሻ በማድረግም ነው ለአርሴናል እድል የሰጠ ነው እንጂ አርሴናል ውስጥ ያለው የገመት ነው።
እድል አልሰጠንም። እንዴት ነው አንተ FA ነህ፣ ፕሪሚየር ሊግ ኮሚቴ ነህ፣ አሁን በሲቲ ክስ የቀረበበት ማህበር ነህ ግምት የሰጠ ነው የምትለው?
አይ አባ፣ የኛ ሀሳብ ከተቀናቃኝ ክለቦች ወይም በተለምዶ የፕሪሚየር ሊግ ውስጥ top six የሚባሉ ክለቦች በቀጣይ የውድድር ዓመት ወይም በዚህ በቀጣይ 2 የውድድር ዓመት ምን አይነት ቁመና ይኖራቸዋል፣ በየራሳቸው ጉዳይ የመጠመዳቸው እና ትላልቅ ኃላፊነት ይጠበቅባቸዋል አብዛኛው ክለቦች። አርሴናል ግን ባለፉት 5 ዓመታት በሚካኤል አርቴታ ውስጥ ከዝውውር እስከ ጥገናዊ ለውጦችና ክለቡን ለዋንጫ ተፎካካሪ ለማድረግ ያለፉትን 2 የውድድር ዓመት እንኳን በተሻለ መልኩ ቀርቦ ከሲቲ ጋር አብዛኛውን ቀናት ይሄ ጥራትና ቅመም ይሄ የሲቲን quality ለማሸነፍ ብቁ የሆነ ስብስብ፣
በጥቃቅን ጉድለቶች አንድ የቡድን ጥልቀት፣ ሁለት የቡድኑ ለዋንጫ ያለው ሳይኮሎጂ፣ መጨረሻ ላይ game ኦችን የመጨረስ ጉጉቱ፣ ሻምፒየንስ ሊግን በማሰብ ፕሪሚየር ሊግ ላይ የተፈጠረው መዘናጋት፣ እነዚህ አናጥረውታል፣ ከመንገድ አስቀርተውታል።
የመላመድ
ያ ባይሆን ለዋንጫ ቢጫወት team ነው። ወደ ሲቲን ከአርሴናል ጋር ማነጻጸር ያልተቻለው ለምንድን ነው?
አባ፣ እኔ ሜዳ ውስጥ ያለውን ጉዳይ ላንሳ፣ አንተ ከሜዳ ውጪ ደግሞ አሁን ሲቲ እየተቸገረበት ያለውን ጉዳይ ላንሳ። አባ፣ ሜዳ ውስጥ ባለው ጉዳይ የግብ ጠባቂው ኤደርሰን ምናልባት በዚህ የውድድር ዓመት መጨረሻ ክለቡን ሊሰናበት ይችላል እየተባለ ነው። በሁለተኛ ደረጃ ደግሞ ቋሚ እንደ ቀድሞ ጋርዲዮላ የሚታወቅበት ስብስብ ውስጥ የቀኝ fullback በኩል ያለው ትልቅ ክፍተት ዎከር 33 ዓመቱ ነው።
ዎከር። እሺ፣ ሁለት።
የእሱ ጥሩ ተጠባባቂ ስብስብ ውስጥ የለም። አካንጂን ነው በአማራጭነት የሚጠቀሙት። በተጨማሪም ደግሞ በ6 ቁጥር ቦታ የክለቡ ምሰሶ ሆኖ ለ474 ቀን እሱ በተጫወተበት ጨዋታ፣ አዎ፣ ክለቡም ብሔራዊ ቡድኑም ሳይሸነፍ ለ78 ጨዋታ የቀጠለው ሮድሪ ጥሩ bench የለውም። ከዚህ ቀደም ግን ብናውቀው ቦታው ላይ ፈርናንዲኒዮ አለ፣ ጉንዱጋን አለ። ለጋርዲዮላ አማራጩ ሜዳ ውስጥ ካለው ሮድሪ እንዲያው በይበልጥ የተሻሉ ናቸው። እነ ፈርናንዲኒዮ እና ጉንዱጋንን ስናይ ኳስ ላይ ባላቸው ቀጥተኛ ተሳትፎ፣ በተለይ ወደ ግብ የሚደረገው ሽግግር ላይ።
ሶስት።
በተጨማሪም ደግሞ በፈጠራ በኩል የበርናርዶ ሲልቫ እና የኬቪን ዲብሮይን የቆይታ ጉዳይ አጠራጣሪ።
አራት፣ አምስት።
አምስት። የዲብሮይን ቢቆይ እንኳን የእድሜውና የብቃቱን የ quality ውን ጉዳይ ስንመለከት የቀድሞ ዲብሮይን
ምክንያቱም አጨዋወቱ energy ይፈልጋል፣ ፍጥነት ይፈልጋል፣ ጉልበት ይፈልጋል።
ሙሉ
የእሱ አጨዋወት more technical ስላልሆነ በ pass ና በ cross፣ በ shoot፣ ረጅም ኳስ በመስጠት ነው የሚታወቀው። የእሱ አጨዋወትና ተፈጥሯዊ ክህሎቱ ጉልበት፣ ፍጥነት፣ አቅም፣ ጥንካሬ የሚፈልግ ነው። እነዛ ደግሞ ከእድሜ ጋር እየደበዘዙ የሚመጡ ናቸው። አምስት፣ ስድስት ብለናል። በርናርዶ ሲልቫ በፈጠራ አቅሙ።
በርናርዶ ሲልቫን ለመተካት ጋርዲዮላ ብዙ ሊያስብ ይችላል።
Thank you፣ ስድስት።
አዎ፣ በተጨማሪም ደግሞ ሃላንድ በዘንድሮ የውድድር ዓመት ለሲቲ ግቦችን ከፍ ባለ ቁጥር ያስቆጥር እንጂ የሲቲ ተጽዕኖ በነፎደንና የመጀመሪያ የውድድር ዓመት ላይ ደግሞ የጁሊያን አልቫሬዝ ረጅም ጨዋታ ሃላንድ በተጎዳበት ይሄ የክለብ World Cup እስከሚሄዱ ድረስ የዚህ ልዩ ውጤታማ በተጠናቀቀው የውድድር ዓመት 2022 2023 17 ግብና 9 ግብ የሆነ ኳስ ነው መስጠት የቻለው። በዘንድሮ የውድድር ዓመት ደግሞ 19 ግብ፣ 13 ግብ የሆኑ ኳሶችን ማቀበል ችሏል። ይሄ ልጅ ደግሞ አሁን የቋሚነት ቦታ ስለሚፈልግ በቼልሲ፣ በአትሌቲኮ ማድሪድ፣ በፓሪስ ሴን ጀርሜን በጥብቅ እየተፈለገ እንደሆነና እዚህ
እዚህ ተጠባባቂ ነው። አትሌቲኮ ማድሪድ ቋሚ ይሆናል። አርጀንቲናውያን ከአሰልጣኙ ጀምሮ በርካታ ተጫዋቾች ከአጉዌሮ ጀምሮ የነበሩበት ክለብ ነው እና አኩና አሁን ማነው?
ያላቸው ዲፖል።
ዲፖል አርጀንቲና ቤተሰብ ነው።
አርጀንቲናዊ እና የላቲን አሜሪካ መንፈስ አለው ክለቡ።
ፓሪስ ሴን ጀርሜን በስብስቡ በዛ ሁሉ team ውስጥ በሉዊዝ ኤንሪኬ ቢሰለጥን የዓመቱ ኮከብ ግብ አግቢ ትልቅ ደረጃ መድረስ ይችላል። ስለዚህ ሲቲ ተጠባባቂ ከመሆን ቋሚ መሆን የሚችልበት ስታንዳርድ መጥቷል። ልጁ ሻምፒዮንስ ሊግ አግኝቷል፣ ፕሪሚየር ሊግ አግኝቷል፣ የዓለም ዋንጫ አግኝቷል። አዎ። ስለዚህ እዚህ የቋሚነት እድሉን ካጣ የመሄዱ ጉዳይ ሰፊ ነው። ሰባት አሁን ከዚህ ጋር።
ሰባት። ስምንተኛው ደግሞ ትልቁ ሊጉ ከ7 ዓመት ስድስቱን እንዲያነሳ ረቂቅ አሰልጣኝ የሆነው ጋርዲዮላ ነው።
ከጋርዲዮላ በፊት ግን የግሪሊሽም
የግሪሊሽ እንዲያው አባ በ100 ሚሊዮን መጥቶ ይሄ አባ ከአመት ዓመት እቅድ ይዘ የምዘልቀው ተጫዋች አይደለም። ከጤንነት፣ ከአካል ብቃትና ይሄ አባ በስነልቦናና ይሄ በአእምሮ ራሱ ለእያንዳንዱ ጨዋታ ዝግጁ የመሆን ጉዳይ ጋርዲዮላ ይሄን በኬቨን ፊሊፕስ ውስጥ ያጣሁትን ጉዳይ ግሪሊሽ ላይ እየተመለከትኩ ነው። በተለይ training ላይ ብሎ አንስቷል። ተጫዋቹ እርግጠኛ ሆኖ ፔፕ የቋሚ 11 ቦታ ሰጥተውት ሲያሰልፉ ወይ እረፍት ላይ ወይ ከእረፍት በፊት በዘንድሮ የውድድር ዓመት አባ በብዛት ትኩረት ሰጥተን አልተመለከትንም እንጂ ከየትኛውም ተጫዋች በላይ በፕሪሚየር ሊጉ በህመም ምክንያት ከእረፍት በፊት የተቀየረ ተጫዋች ነው።
በርካታ ጨዋታዎች
በርካታ ጨዋታዎችን ሜዳ ላይ ያለው አባ ይሄ የተጠናቀቀው የውድድር ዓመት በ40 ጨዋታዎች ላይ ያሳየው የግሪሊሽ ፍጥነት፣ ጉልበት ሶስቱን ዋንጫ ሲያሸንፉ የራሱን አስተዋጽኦ አድርጓል። ያ ግሪሊሽ ጠፍቷል። ቦታው ላይ ደግሞ ታሳቢ ተደርጎም የመጣው ተጫዋች technically ለጋርዲዮላ እንደመጣ አባ ውጤታማ ነው። ቦታው ላይ ይሄ fit የሚሆን ተጫዋች አይደለም ዶኩ። አሁን አባ ዘርፈ ብዙ ጉዳዮችን የሚቀንሱ ተጫዋቾች technically ክለብ ውስጥ መጥፋቱ ለጋርዲዮላ ቀጣይ የውድድር ዓመት ስራውን ያበዛበታል።
እነዚህ አሁን የምንላቸው ተጫዋቾች በአብዛኛው ወደ አረብ ሀገር ሊሄዱ፣ ወደ ስፔን ሊግ ወይም ወደ ፓሪስ ሴን ጀርሜን ሊሄዱ የሚችሉ፣ በአብዛኛው ስናይ የእድሜያቸው መጨመር፣ ተተኪዎቻቸው እንደ አዲስ ዝውውር ሊመጡ ይችላሉ። አዲስ ግንባታ ነው የሚደረገው። በዚህ መሃል ሲቲ ቤት ስራ ሲበዛ አርሴናል በትንሽ መሰናዶ ነው የሚመጣው። እላዩ ላይ ትንሽ ቅመም ለምሳሌ እንደ ሴስኮ አይነት ተጫዋቾችን ጨምሮ ከመጣ፣ በመጣበት pace መቀጠል ከቻለ ሲቲ አንድ ተጫዋቾች የሚተካበት፣ ሁለት ወደ system ኡ የሚያስገባት፣ ጋርዲዮላ ወደ system ኡ ለማምጣት ከ system ኡ ጋር fit የሚያደርጉ ልጆችን ስለሚያመጣ ብዙ ላይቸገር ይችላል። ከሊጉ ጋር ግን እስከሚላመዱ ድረስ ፕሪሚየር ሊጉ ጊዜ አይሰጥም፣
ፋታ የለውም።
አዎ። ስለዚህ የቅርብ ተቀናቃኙ ማንቸስተር ሲቲ ብዙ ተጫዋቾች ሊሰናበቱ፣ ብዙ ተጫዋቾች በእድሜያቸው ጨምረው፣ ብዙ ተጫዋቾች በአዲስ ስለሚተኩ አንዱ ምክንያት ጋርዲዮላም ይሄን አመት ኮንትራቱን ካደሰ ይቀጥላል፣ ካላደሰም የመጨረሻው ነው የሚሆነው።
አንዱ ምክንያት።
ቀጣዩ አመት ምናልባት ሊሰናበት ይችላል የሚባል ነገር አለ። ይህም ከሆነ እንደ ሌሎቹ ክለቦች አዲስ መዋቅራዊ ለውጥ ውስጥ ስለሚገባ የአምናው ሻምፒዮና፣ የአራት ጊዜው ሻምፒዮና ሊቸገር ይችላል። የእሱ መቸገር መሰናዶ ጥሩ የሆነ ዘለቄታ የሆነ በጥሩ ሁኔታ እየመጣ ያለው አርሴናል መልካምና በጎ አጋጣሚ ይሆናል ነው። በዚህ ቀጥሎ ደግሞ ያለው ሊቨርፑል።
ሊቨርፑል ነው አባ። ከዛ በፊት ደግሞ ሲቲን ደግሞ ከሜዳ ውጭ ባሉ ጉዳዮች ጫና ውስጥ የሚያስገቡ
አዎ፣ እሷን እንደው ለአድማጮች አስጨብጠን ለመሄድ ብዙ ለአድማጮች እንደዚህ አይነት ነገር ባይጠቅምም መረጃውን እንስጥ። ሲቲ በ115 ክሶች በፕሪሚየር ሊጉ ተከሷል። ነገር ግን ባለፈው ሳምንት 165 ገጽ ያለውን ክስ ይዞ ራሱ ቀርቧል።
ከነገ ወዲያ ማለት ነገ ሰኞ ጠዋት ሊያቀርብ።
አሁን በወላይትኛ አንድ አባባል አለ። Gaammoy shaafappe qommoora uyidi xadeera haattaa uyiya gaashuwa bulqqeyoppa gees ይባላል። ይህ የወላይትኛ እንትን ነው፣ አባባል ነው። አንበሳ የሚወርደውን ጅረት፣ የሚወርደውን ወንዝ በላይ በኩል እየጠጣ በታች በኩል የሚጠጣውን ጎሽ ወይም አጋዘን እባክህ አታደፍርስብኝ ይላል።
እሱን አልፎ በሚሄደው ውሃ ውሃ ወደ ጎሹ የሚመጣው።
እሱ ላይ ጠጥቶ ነው ጎሹና አጋዘኑን እባክህ ውሃውን አታደፍርስብኝ ጌታዬ፣ እንደው አደፈረስኩበት ብዬ መጠየቅ የነበረብኝ እኔ ነኝ ብሎ ጎሹ ወይም አጋዘኑ ይጠይቃል። የአንበሳው ጥያቄ ግን እናንተ እያላችሁ እንዴት እንጠጣ ውሃውን እያደፈረሳችሁ ነገር ፍለጋ ነው። አሁንም ሲቲ በ115 የዘገየ ክስ ላይ እያለ
ፕሪሚየር ሊጉን መልሶ
ፕሪሚየር ሊጉን መልሶ ከሷል። ጀግና ጠበቃ። እኔ እንደዚህ አይነት አቋም ያስፈልገ አደግፋለሁ። ለመሰለ ከመንካቱ የመነካካቱም ይባላል። በዚች ክስ ከተረታ ቼልሲ ያበቃል።
ሲቲ ሊያወርዱት
ሲቲ የለም፣ ማውረድ አይደለም። ሁለተኛ ሌስተር ሲቲ ምናምን ሲቲ የሚባሉ ክለቦችን ነው የምንሰማው እንጂ ሲቲ የሚባል ከአእምሯችን ይጠፋል። ከተረታ ከረታ ክለቦች በሙሉ በማይታዘዙበት አቅም ፕሪሚየር ሊግ ውስጥ ይፈረጥማሉ። ወይ ክለቦችን ነፃ ያወጣል ወይም እሱ ይተናል፣ ይመክናል። ይሄ ከሆነ ግን እንግዲህ በሌለ ጉዳይ አርሴናል ዋንጫ ይበላል፣ ሊቨርፑል፣ ቶትናም፣ ማንቸስተር ዩናይትድ አንልም። ከላይ ያለው የለማ። እኔ ስጋቴ እሱ ነው። ወይም balance በማድረግ በማስታወቂያ አቅም ላይ የስፖንሰር አቅም የሚመደበው በግልጸኝነት እህት ኩባንያዎች ምናምን፣ አሁን ሼክ መሐመድ አላሙዲን በአመቱ መጀመሪያ የእንኳን አደረሳችሁ መልእክት ሲሉ እህት ኩባንያዎች ተብሎ አንድ 16 አሉ። ጊዮርጊስንም አንዱ ፔፕሲ ያስተዋውቃል፣ የሚድሮክ ኮንስትራክሽን፣ መልጌ ወንዶ፣ አለታ ወንዶ፣ የቀለም ፋብሪካው ምኑ ያስተዋውቁና ስፖንሰር ያደርጋሉ። እንደዚህ አይነት ጉዳዮች በቀጥታ ክለቡን በገንዘብ አቅም በተሻለ 300 ሚሊዮን ፓውንድ በመለያ ማስታወቂያ አምጥቷል። እነዚህ የ balance sheet ኡን ወይም ገቢና ወጪውን ወይም fair play ኡን የገንዘብ አው ተወዳዳሪ አያደርግም። አሁን አስቶን ቪላን በዛ ልክ ማን ያስተዋውቃል? እነ ኤቨርተን ማን ያስተዋውቃል? አብረ መወዳደር አችልም።
አችልም።
ስለዚህ በእሷ ከረታ ፕሪሚየር ሊጉ ማብቂያ። አሁን እሱ እንግሊዞች አጣብቂኝ ውስጥ ገብተዋል። ሲቲን ማፍረስ ክብራቸውን መናድ ነው። ሲቲን በዚህ ጉዳይ ላይ መቀበል ወደ ፍርድ ቤት ሄዷል። እዛ ጋር ገለልተኛ ዳኞች ናቸው የፈረዱት። ግን ሲቲ ያለበት የውጫዊ ውጥረት ይሄንን ለማለት ነው። አድማጮቻችን
እስከ ሱናክ ድረስ ይሄዳል እየተባለ
ይሄ ህንዳዊ ጠቅላይ ሚኒስትር አለ፣ ራጅሽ ካን የሚባል ፊልም ላይ ያለ actor የሚመስል እንደው መጨረሻ ህንዶችም እንግሊዞችም ውዳቂ ጠቅላይ ሚኒስትር ላይ ወደቁ። ያም ውዳቂ የተሰጠውን advantage እና ክብር ለሌሎቹ ዘመዶቹም ነፃ ማውጫ መጠቀም አልቻለም። የሚልፈሰፈሱ ድሮ እየተኮረኮሙ ምራቅ እየተፋባቸው የኖሩ ህንዶች ዛሬም በአእምሯቸው ነፃ መሆን አልቻሉም። ሰበስቴ ብሎ ጭንቅላቱ የሚያወዛውዝ ዝተት አይነት መሪ ነው። እሱ ጋር የሄደው ነገር አይጠቅምም። ዋናው ነገር ግን ሲቲ በታችም በላይም እየነደደበት ነው።
በሁለቱም በኩል
ያ ማለት ለተቀናቃኞቹ advantage ያለው ነው። ይሄን እየደገፍን አይደለም፣ ያለው እውነታ ነው። እግር ኳስ በእግር ኳስ ተበልጦ በእግር ኳስ ተፎካክሮ አንድ ቡድን ሲያሸንፍ እንጂ እኔ ቤት ያለውን እትብት ጉርጉራ ተጠቅመው ሌላው ሰው እኔን የሚያጠቃኝ ከሆነ ይሄ ልክ አይደለም። በይፋዊ ውድድር በሚደረገው ነገር ከሆነ ደስ ይለናል። ሲቲ ክሶቹ ሁሉ ተቃለው እንደ ሌሎቹ balance ኡን ጠብቆ አቅሙን አውቆ የሚወዳደር ሆኖ ቢያሸንፍ የሲቲ አለመኖር አሁንም ያደበዝዛል። ከፍተኛ የጎድን አጥንት እንደሚጎል ነው የሚያጎልብን። ማንቸስተር ዩናይትድ።
ማንቸስተር ዩናይትድ አባ ሊቨርፑል አዎ፣ ሶስተኛ ወጣው ሊቨርፑል ስለሆነ አዲስ አባ መልሶ ግንባታ ውስጥ ገብቷል።
ሊቨርፑል እንጀምር።
አዲስ አሰልጣኝ ቀጥረዋል። አዲስ አስተዳደር ነው የመጡት። ሪፎርሙን ከዚህ በፊት አንስተናል አባ በበርካታ
ሁለት ፕሮግራሞችን አንስተናል። ሶስተኛ ከክሎፕ ጀርባ ያለው ድብቁ ሴራ ብለን ሰርተናል።
አራተኛ ከቀናት በፊትም ስለ ስሎት ወደ ሊቨርፑል መምጣት ጋር ተያይዞ አንስተናል እና ይሄ አባ ግንባታው ሙሉ ስርዓቱን በክሎፕ ወቅት የነበረውን አስተዳደራዊ ስርዓቱን አፍርሶ እንደ አዲስ የመገንባት ነው።
ያጨዋወት system ኡም፣ የሚመጣው አሰልጣኝ፣ የሚመጡ የ coaching staff ኦች፣ ከዛ ውጭ ደግሞ ጊዜ ይሰጠው ምን ነገር ነው የሚጀመረው።
የሚጀመረው።
ማንም እንዴት አልተወዳደርኩም ጥሩ ነገር አይተናል። ጊዜ ይሰጣቸው፣ ጊዜ ይሰጣቸው፣ ባይበላም ይቀጥል ነው።
ይቀጥል ነው።
ማንቸስተር ዩናይትድ።
ማንቸስተር ዩናይትድ አባ በአዲሱ ባለቤት ውስጥ ገና አልጀመረም አዲሱን ግንባታ።
ተጫዋችም አሰልጣኝም ደጋፊውንም ለመመለስ
ገና አስተዳደራዊ ለውጦችን እያደረገ ነው የሚገኘው። ይሄ ደግሞ አባ ሌላ ሌላ ተጨማሪ አንድ ሁለት የውድድር ዓመት ማንቸስተር ቤት
አሁን እኮ ቱሄል፣ ፖቼቲኖ፣ ዲዘርቢ፣ ሳውዝጌት እየተባለ ነው።
ዲዘርቢም
አሁንም ጊዜ መሰጠት አለበት የሚለው ነገር ይሄ ትክክል ነው። ጊዜ ይሰጥ የሚለው ነገር ተዘጋጅቶ ተሰናድቶ ለመጣ የዱላ ቅብብሉን በጥሩ pace የመጣ ሯጭ ያልፋል ማለት ነው። ያ ማለት አርሴናል ከነ ጉለቱን የአርሴናልን ጉለት እናነሳለን። ማንቸስተር ዩናይትድ 2-3 ዓመት ለውጥ ይፈልጋል።
አሁንም ለውጥ ይፈልጋል።
ቼልሲ።
ቼልሲ አባ ጥሩ ተጠግኖ ጥሩ ተስተካክሎ በተለይ የመጨረሻ የውድድር ዓመት ላይ 10ሩን ጨዋታ ውስጥ ያሳየው ለውጥ ጥንካሬና ያለመሸነፉ ጉዳይ አንድ በአርሴናል ጨዋታ ብቻ ነው የተሸነፈው። ከዛ ውጪ በኤፍኤ ካፕ ነው በሲቲ የተሸነፈው። በፖቸቲኖ ውስጥ ጥሩ መልክ ይዞ ነበር። እንግዲህ አባ እንደ አብራሞቪች ለመሆን አንድ ባለቤት እኔ ይችላል ብዬ አላስብም እና ቶድ ቦይሊ መጀመሪያ ፖቸቲኖ ለሚነሳውን ጥያቄ የውድድር ዓመት ጅማሮ ላይ ያለውን ጥያቄ እንደ ግምገማ ተቀብለው እሱ ሚዛኑን ከፍ አድርገው ያመጡትን ለውጥና ይሄ ወጣት ስብስብ ልምድ አልባ ስብስብን ጥሩ የውድድር ዓመት ቢያንስ አንዱን የትልቁ የ European ውድድር ውስጥ ተሳታፊ ሆኖ ነው የጨረሰው ክለቡና ከዚህም ጋር በተያያዘ አዲስ እየተገነባ ያለውን ቡድን እንደገና አፍርሰው ለአዲስ አሰልጣኝ ሰጥተዋል። በአስተሳሰቡ ከፖቸቲኖ በተቃራኒ መንገድ የሚጓዝ ኤንዞ ማሬስካ ጥሩ አሰልጣኝ ነው። እሳቸውን ለመተቸት ሳይሆን ቼልሲ ሌላ ሽግግር ቼልሲም የገባው
ገና ነው፣ fresh ነው። እሱም አፋችንን ሞልተን ጊዜ ይሰጠው መታየት አለበት፣ መታገስ አለብን። ከታችኛው ሊግ ነው የመጣው፣ በላይኛው ልምድ የለው።
ብዙ ምክንያቶች ከፔፕ ጋር መስራቱ ልክ እንደ አርቴታ በጊዜው ለውጥ እሱም ቼልሲ ቤት ይፈጥራል የሚል እኛም ጥያቄና ለነገሩ አባ የወጣቶች ኃይል ጊዜ ከተሰጠ መፍጠር ይችላል። አሁን የኮምፓኒን ቅጥር ስናይ፣ የቲያጎ ሞታን እና አሎንሶን ስናይ ጥሩ ግን አባ በሌሎች ሊግ መሞከርና ፕሪሚየር ሊግ ያለው ጫና እኩል አይደለም።
ለዛውም ጋርዲዮላ ያለበት ሊግ።
አንተ ላይ አባ ሰባት አግብቶ ታክቲክ ሞክሮ ፍተሻ አድርጎ ክለቦችን እንደ experiment ይጠቀማል። አባ ሜዳ ላይ ተቃራኒ ታስታውሳለህ አባ የዛሬ ከ2 ዓመት ኢታር ላይ የአርቴታ አርሴናል በጥሩ ስነልቦና 2021 እና 2022 የውድድር ዓመት ጀምሯል ሲባል በሊግ ሁለተኛ ጨዋታ ላይ ነው አምስት ግብ አስቆጥሮ ማሸነፍ የቻለው። አይታል አባ እየተጠናከርክ ሲመጣ የክሎፕ ሊቨርፑል እኮ ኢታር ላይ ማኔ በቀይ ወጣ አምስት ነው ሲቲ ያስቆጠሩ። ግን በሂደት ነው አባ ያንን እነ ክሎፕ የቀየሩት። ይሄ ሂደት ደግሞ ሌሎች ክለቦች እንዲህ አባ በአፋጣኝ አሰልጣኝ የሚባረር፣ አለመረጋጋት፣ አንድ አስተሳሰብ ወደ መሬት ካልወረደ እንዲህ አይነት ጉዳዮች በተቃራኒው ፔፕንም እየረዳው ነው። አንተ ካልተጠገንክ፣ አንተ የሆነ በአንድ ሀሳብ ወደ ውድድር ውስጥ ካልገባክ፣ አለመረጋጋት ክለብ ውስጥ ካለ በተቃራኒ የምጠቅመው ፔፕን ነው። ለምን አባ አንድ ቡድን እኮ በፕሪሚየር ሊጉ ዋንጫም ለማንሳትም ይሁን ተፎካካሪ ለመሆን የሚያሳየው መጀመሪያ ዱላውን ፔፕን በማሸነፍ ነው። ፔፕን ሳታሸንፍ አባ ሊጉን ልትበላ አትችልም። አሸንፈህ የማትበላበት እድል አለ። አሁን አርሴናል አምና ከተገናኙ ሶስቱን ጨዋታ በሶስቱም አልተሸነፈም። ኮሚኒቲ ሺልድ አሸነፈ፣ በሜዳው አሸነፈ፣ ኢታል ላይ በሶስቱም በፕሪሚየር ሊጉ የእርስ በርስ ግንኙነት ግብ አላስተናገደም ከሲቲ ጋር፣ ብቸኛ ክለብ ሆነ። ግን እነዚህ ሪከርዶች አባ ዋንጫ አያስገኙም። ፔፕ የምታስቀረው እዚህ ስላሸነፍክ ብቻ ሳይሆን በተቃራኒው እሱም ያሸንፋቸውንም ክለቦች ስታሸንፍ ነው። ቪላ ኢቲሃድ መጥቶ እኮ በ4-1 ነው የተሸነፈው። ግን ኤሚሬትስ መጥቶ ነጥብ ሲቀበል የፔፕን quality እዚህ ጋር ነው የምትለቅ። በእርስ በርስ ግንኙነት የተሻለ ከሆንክም እዛ ቪላንን ማሸነፍ ልክ እንደ ፔፕ አንተም quality ከፍ ማለት አለበት። እንደው በዘንድሮ የውድድር ዓመት እኮ አባ አንተ ዋንጫው የሚበላው ክለብ ቪላን ማሸነፍ አለበት በደርሶ መልስ ብለህ ነበር።
ማን እኔ እንኳን ሌላ ሚዲያ አድማጮችም እኮ ይህን ጉዳይ ረስተዋል። ካቻምና ብራይተንን ያሸነፈ ቡድን ዋንጫ የሚወሰነው ብራይተንን በማሸነፍ ነው አለ።
ዋንጫ ይበላል። አርሴናል በሜዳው አስቶን ቪላን
የዘንድሮን አስቶን ቪላን በማሸነፍ ዘንድሮ የዋንጫው ብያኔ በአስቶን ቪላ ስር ነው ብለን ነበር። አንድ ተስፋውን ፋንቱ ነው።
ፋንቱ ተስፋውን።
ፋንቱ ተስፋውንና የሊቨርፑል ደጋፊዋ ቋሚዋ እህታችን እሷ ነች ያስታወሱን። አብዛኛው ሰው አላስታወሰም።
አላስታወሰም።
ስላላስታወሱ እንወቅሳለን። እኔ ግን አንድ ጥርጣሬ ምንድን መሰለህ፣ አሁን ዓለም ላይ በደንብ የታዩ የአርሴናል ተጫዋቾች በላቲን አሜሪካም በአውሮፓም
በሁሉም ትላልቅ በኦሎምፒክም
አው ይወዳደራሉ። አሁን በአውሮፓ 2024 የጀርመኑ ዋንጫ እንግሊዝ ብሔራዊ ቡድን፣ ጀርመን፣ ፈረንሳይ በየቦታው አሉ። እረፍት፣ ጉዳት አሁን ላቲን ውስጥ እነ ገብርኤል
እነ ማርቲኔሊ ሁሉም ወደ ውድድር ነው የገባው።
አሉ። እዛ ጋር አሁን ይሄ ቲምበር የሚባለው ልጅ እንደ አዲስ ፈራሚ ይመጣል። ሴስኮ ከተሳካ ወይም አይዛክ ከተሳካ ወይም ደግሞ ዋትኪንስ፣ አንድ ሰው ቶኒም ከመጣ ብዙ ይጠናከራል።
ዋትኪንስ።
ለማጠናከር ትንሽ ጉዳይ ነው አርሴናል የሚፈልገው።
እንደ ሌሎች ክለብ ይሄ አባ transition ሳይሆን ጉድለት መሙያ ብቻ ነው።
በቃ በቃ የምትታይ እኛ እዚህ ያለነው እዛ ያሉ experiment ኦች፣ አዲስ አበባም ያሉ ትርጁማኖች የተረዳነውን ነገር ነው ቦታዋ ላይ የምትሰካው። ስለዚህ የአርሴናል ችግር በጉዳት ካልታመሰ
በድካምና ይሄ በተደራራቢ የውድድር ለውጥ
ዋንጫ እድል አለ። ይሄ ዋንጫ እድል አለው ስንል ሊቨርፑል የለውም አይደለም። አሎንሶ በያዘ ዓመት ወደ ላይ አምጥቷል ቡድኑ። አርቴታ ጊዜ ወስዶበት መጥቷል። በመጡበት ዓመት ታሪክ የሚሰሩ አሰልጣኞች አሉ። አሁን የማንቸስተር ዩናይትዱ ዚዳን ይምጣ፣ ሳውዝጌት ይምጣ፣ ፖቼቲኖ ይምጣ፣ ቱሄል ይምጣ፣ ዲዘርቢ ይምጣ አናውቅም። በመጡ ዓመት ታሪክ የሚሰሩ አሰልጣኞች አሉ።
ይሄ የሊግ ዋንጫን የማሸነፍ
አዎ። አሁን ዚዳንን ስናነሳ በኤሜ ዣኬ ትንሽ ትንሽ ማብቂያ አካባቢ፣ መጀመሪያ አካባቢ በጄራር ሁዬ፣ ከዛ ጄራር ሁዬ ጋር ብዙ አልተጫወተም። በኤሜ ዣኬ፣ ያ ደግሞ ኮከብ ቆጣሪው ዶሚኒክ፣ እንዲሁም በሊፒ ከአንጀሎቲ እና ሞሪኖ እንደዛ ይለዋል።
ዶሚኒክ።
ጋርዲዮላ ስትል በክሩፍ በእንትና በእንትና ይኸውልህ አብሮ በአሰልጣኝ በመዞር ከሆነ በዓለም ላይ የመጨረሻው ተወዳዳሪ ያለው አሰልጣኝ መሆን ያለበት ማን ነው? አኔልካ።
አኔልካ ነው። አዎ፣ 14 ነው 15።
የለም ያልዞረበትም፣ መድንና ሙገር እኮ ነው ያልመጣው። አሰልጣኝ ጋር በመዞር አንደኛ አኔልካ፣ ሁለተኛ ቪዬሪ።
ክርስቲያን ቪዬሪ።
በየሄደበት ክለብ መለያ ይስማል። ለአንድ ወር ቢጫወትም እሱ መለያ ይስማል። ስጋ ሞኝ አራዳ የሚባል ጣሊያን።
በአምስቱ ትላልቅ ክለቦች ውስጥ የተጫወተ ብቸኛ ተጫዋች ነው እኮ።
አዎ፣ በኋላ አትሌቲኮ ሄዷል። እና ይኸውልህ በብዙ አሰልጣኝ በመታሸት ለምሳሌ አብርሃም መብራቱ ጋር ወይም አሸናፊ በቀለ ጋር ታሽተ ሌላ ቦታም ሄደ ብዙ አሰልጣኞች ጋር ቀስመዋል ብለህ ትመጣለህ ወይ? አብርሃም ከጋዜጠኞች እንቅስቃሴ ሲወስድ የነበረ ነው። ያንን ሁሉ ወረቀት ሰብስቦ አሸናፊን አብሬ ሰርቼ አይቻለሁ። አንዳንዴ የተጫዋቹ በመጫወት ብቻ ካልሆነ አንድ ነገር ይቀስማል የምትለው የባከነ ዘመን ነው። ምንም የሚቀስምበት ጉዳይ የለም። አሰልጣኝ ጋር በመታሸት አይደለም፣ ውስጥህ አሁን እኔ ለዳዊት እስጢፋኖስ በግሉ፣ ለመስዑድ በግሉ፣ ለሸሪፍ ኦንላይን በግሉ፣ ለሌሎችም አሁን ታፈሰን ነው ያላገኘሁት ስለማንተዋወቅ፣ ቶሎ license ወስደው አሰልጣኝ መሆን ያለባቸው።
ፍላጎትን። ሜዳ ውስጥ ካላቸው እውቀት በመነሳት።
አዎ፣ እኔ ሲጫወት ውሩ አሰልጣኝ እንደሚሆን ለመስፍን አይዛ ነግሬዋለሁ። ድሮ።
አሁን የወላይታ
የወላይታ ዲቻው ገብሩ መረብ ኳስ፣ እግር ኳስ፣ ባስኬት ሲጫወት አሰልጣኝ እንደሚሆን አውቃለሁ። ይህን ከዚህ በፊት ሰርተናል። በውስጥ ያለህ ሜዳ ውስጥ አሰልጣኙ ኃላፊነት ሳይሰጥህ game ለማስተዳደር የምታደርገው ጥረት ነው ሳታውቁ አሰልጣኝ የሚያደርግ እንጂ ኩመንም ስታምም ሲዶርፍም የሆላንዳውያኑ በትላልቅ አሰልጣኞች ስር አልፈዋል። በትላልቅ አሰልጣኝ ስር ማለፍ ቢቻል አኔልካ ከጋርዲዮላ ይሻል ነበር።
ብቻ ግን አባ ይሄን ደግሞ ስታነሳይ እነዚህ በአንድ አሰልጣኞች ደግሞ በተጫዋችነትም በአሰልጣኝነት coaching staff ሆኖ ሲሰሩ ደግሞ አንዳንዴ አባ እውቀቱን ሳይቆጥብ ለ staff ኦቹ እንደሚያጋራ የምታውቀው ፔፕ ጋርዲዮላን ሁሉም ትላልቅ ትላልቅ ቦታ ላይ አሁን ቪንሴንት ኮምፓኒ መልበሻ ክፍል ኮሪደር ላይ አግኝቶት በብዛት ትኩረትን ሜዳ ላይ ባለው በኳስ እንቅስቃሴ ብቻ ሳይሆን አንዳንዴ ትኩረትን እንዴት ነው manage የሚደረገው፣ እኔ የዚህ ቡድን አሰልጣኝ ብሆን የሚለውንም ነገር አስብ ይለኝ ነበር ይላል።
እኔ ግን እስካሁን የምቃወመው ጋርዲዮላ መጥቶ ኮምፖኒን ተጫዋች አድርጎ ማስቀጠሉ ነው የሚቆጨኝ።
ግን እኮ አባ አይተህ ከሆነ እኮ ቀስ በቀስ በሂደት ነው እንጂ እኮ ጋርዲዮላ ኮምፖኒን ይሄ አባ የቡድኑ ዋና መሰረታዊ የመሀል ተከላካይ አድርጎ እኮ በብዛት አምበል ነበር።
አምበል አደረገው እኮ። ቆይ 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 ቆይ፣ ኃላፊነት ሰጥቶት ሌስተር ላይ ያንን ኳስ አግብቶ ምን ዋንጫ አረቦቹም ይወዱታል ቀድሞ ከጋርዲዮላ በፊት ስለመጣ እንጂ በጋርዲዮላ ስር ካሳለፉ control ማይችሉ ቅልጥሙ ላይ እኔ በአጠቃላይ በጋርዲዮላ ስር ካለፉ ተጫዋቾች ጋርዲዮላ የሚያስወነጅሉ አራት ተጫዋቾች አለ። ዛሬ ሁለቱን ጠቅሳሉ፣ ፒዮልና ኮምፖኒ።
ኮምፖኒ። ግን አባ
ዎከርን ምናምን ምናምን ወደፊት ነው የምንገልጸው። ሌሎችም አሉ። አሁን እንትና ወደ እስር ቤት ያስወስደዋል። በእኔ ምርጫ አካንጂ። ለእኔ ይኸውልህ ከሲቲ ቡድን አሰልጣኝ ወደፊት ሊሆን የሚችለው ካልከኝ ጉንዱጋን።
ጉንዱጋን። ይሄንንም ባይዘ አባ እኮ ጋርዲዮላ በመግለጫው ብሏል። ለወደፊት ማን ነው ከአንተ ስብስብ ውስጥ አሰልጣኝ ሊሆን የሚችለው ስል ልክ አንተ እንዳልከው ጉንዱጋን ነው። በተለይ ባለፉት 5 ዓመታት ካየኋቸው ውስጥ ደግሞ B license ወስዷል። ኳስ ሳያቆም።
አሁን የኛ ሀገር B license እና የዛ ሀገር B license የሩሎ ሾፌርና የ V8 ሾፌር እንደማለት እኮ ባቻ። አሁን ሁለቱም እውነት B ተብሎ ሌላው ከአርሴናል በአሰልጣኝነት የምጠብቀው ጆርጂኒዮን ነው።
እሱም አዎ አርሴናል ቤት የ B license ወስዶ አካዳሚ ውስጥም እየሰራ ነው። እና አባ ታዲያ ይሄ የአርቴታ ግንባታ በነጥብና ካለፉት የውድድር ዓመታት ክለቡ በፕሪሚየር ሊግ ሲነጻጸር ፈርጉሰን 13 የፕሪሚየር ሊግ ዋንጫ አሳክተዋል።
ሲነጻጸር
ፈርጊ በማንቸስተር ቤት ስምንቱን ዋንጫ ያሳኩበት ነጥብ ከአርቴታ ነጥብ ያንሳል።
Thank you።
ይሄን ጉዳይ ደግሞ ስታይ አርቴታ ምን ያክል እንደቀረበ አሁን ይሄ
ጋርዲዮላ ስላለ እኮ ነው። ክሎፕም አርቴታም ዋንጫ ያጡት ጋርዲዮላ ስላለ።
ጋርዲዮላ ስላለ
ክሷ ከጸደቀች ደግሞ
ክሷ ግን እኔ የምትጸድቅ አይመስለኝም።
ደጋፊ በሌለበት አርቴታ ሁለት ዋንጫ ያገልሰ ክሎፕ ስንት ነው የሚያነሳው?
ክሎፕ 3፣ አርቴታ 2፣ ማንቸስተር የቀረውን ማንቸስተር ዩናይትድ ይወስዳል።
አይደል?
የርገን ክሎፕ ጋር እኮ አባ
ደግሞ በወላይትኛ እንደዚህ አይነቱ ምን ይላሉ መሰለ? በእኛ ቋንቋ
ግን ይሄ ዋንጫ አባ እንደ እንትን ነው መነሳት ያለ።
እኔ መቀጠል ነው ያለበት፣ መነካት የለበትም።
አሁን እኮ አባ አላግባብ ይሄ ተገላብጦ የሚመጣ የሽግግር የሂሳብ ስሌት ነው።
ይሄ ፕሪሚየር ሊጉንም ያዘቅጣል፣ ይጥላል። ይኸውልህ በቀጣይ ዓመት እንደዛ አይነት ዝውውር እንዳያደርግ ከልክለህ በነፃነት ሁሉም እኩል እንዲወዳደሩ ማድረግ ነው። ይሄ እኔ ከቤን ጆንሰን የተወሰደው የወርቅ ሜዳሊያ
እቺ ከማሪያ
ማሪያ ጆንስ ከከረመ በኋላ
ይሄ አባ የራሻዊቷ ኢሰንባዬቫንም ክስ ጀምሯል።
ያው
ራሽያዊ ስለሆነችና አዎ።
እኔ በወላይትኛ ምን እንላለን? ሜነ ቁመ ሰው ይታ ይባላል። ይሄ የማትበላው ምግብ ሽታው ቃናው በጣም ያውዳል። የአርሴናልና የሊቨርፑል ደጋፊዎችም አሁን game ኡ ካለቀ በኋላ የፍርድ ቤት ውሳኔ እየጠበቁ ነው ሆ ብሎ ለመጮህ። እኔ ኃይሌ ገብረስላሴን አሸንፎ የገባው ካማቲ አሁን ዶፒንግ ወስዷል ቢባል አሰፋ መዝገቡና ኃይሌ የሚያገኙት ሜዳሊያ ደስ አይለኝም። በዛው መልክ ይለቅ፣ እሱ ይቀጣ አዎ፣ ሜዳሊያ ገፎ መስጠት በፍጹም ምክንያት በቃ ረፍዷል።
ራሱ። ግን አባሺ አሁን ይሄ ስሎቬኒያዊው አጥቂ በአርሴናል ቤት ሲመጣ እንግዲህ በአርሴናል የፊት መስመር አማራጮችን በፈጠራ በኩል በርካታ ናቸው። ነገር ግን ክለቡ በታሪኩ ለመጀመሪያ ጊዜ 91 ግብ በአንድ የውድድር ዓመት በ38 ጨዋታ አስቆጥሮ ነው ያጠናቀቀው። ይሄ አጥቂ ሲመጣ ደግሞ በይበልጥ ክለቡ የሚያስቆጥረው የጎል መጠንም ከፍ ይላል። በተለይ ተጫዋቹ quality እና የእድሜ ጉዳይ
ካስፈረሙት እሱ ልጅ
እኔ ግን አባ ይሄን ገበያ አሁንም የሚረብሹ
ሙድሪክ የሚረብሹ አይደሉም።
እንደ
መንጠቅ እውቀት እኮ
ይሄ አባ በሳል አሁን
አንተ ስማ፣ ሜሲን፣ ሮናልዲኖን፣ ክርስቲያኖ ሮናልዶን ቬንገር ተነጥቀዋል።
ማርሻልን ጭምር።
ያልተነጠቁት ሰው የለም። እኔ በምን መሰል የምደመድመው በሙሉ አሁን የመጡ አሰልጣኞችና ከአርሴናል ውጭ ያሉ ክለቦች ምንድን ነው ዋንጫ ካላመጣህ የሚባል አሰልጣኝ የለም።
የለም። አብዛኛው ከአርቴታ ውጪ ጫና ያለበት አሰልጣኝ
የለም። የአርቴታ ደግሞ ዋንጫ አምጣ ልክ ነው፣ ግዴታ ነው። ግን ሌሎቹ ዋንጫ ካላመጣችሁ ትባረራለች የሚባል የለም። መስርቱ፣ አረጋጉ ክለቡን፣ የውድድር ዓመቱን አድምቁ ነው እንጂ ግዴታ። ስለዚህ መሰናዶ እዛ ስለሚበዛ የአርቴታን ስራ ያቀላል። ሲቲ ላይ ገደብ ከተጣለም ያረጁ፣ ወደ አረብ ሀገር የሚሄዱ፣ እድሜያቸው የጨመረ ተጫዋቾች በአዲስ ካልተተኩ፣ በፋይናንስ ህጉ ካልተኩ ገደብ ካለ ዝውውር ሲታገድ ባዶ ነው፣ ባሉት ቆጥቦ ነው የሚወዳደረው።
እሱንም ባዶ ነው።
ይሄ በአጠቃላይ ሲታይ የእኛ ግምት አርሴናል ማለታችን አድማጮች ያስወነጅለን ይሆን?
ድምር ውጤቱ ሊቨርፑልንም ብለን ይዘን እንመጣለን።
ግምታችን የተሳሳተ ይሆን? ሊቨርፑል ዋንጫው ሊያገኝ ይችላል ብለን ለመገመት አሰልጣኙ ይዞ የሚመጧቸው በእድሜ፣ በጉዳት፣ በ performance ችግር የሚሰናበቱ ተጫዋቾችን አይተን የሊቨርፑል የአመቱ የተጫዋቾች የ squad ኡን ሁኔታ አይተን ይዘንላችሁ እንመጣለን። ቶትናም እና አስቶን ቪላ ዋንጫ የመብላት ስነልቦናና አቅም ላይ ደርሰዋል ብለን ስለማንገምት እጩ ውስጥ አላስገባንም። አሁን ባለው የማንቸስተር ሁኔታ ለውስን ጨዋታዎች እየተዘጋጀ ደጋፊውን የሚያረካ፣ ደጋፊው የሚያዘናጋ ቡድን እንጂ ቼልሲ ስንት አሰልጣኝ በዚህ ቅርብ ዓመታት ውስጥ አሰናብቷል?
በ2 ዓመት ውስጥ አምስት አሰልጣኝ።
አዎ፣ ይሄን ስናይ በአንዳንድ ሬስቶራንቶች ውስጥ waiter ኦች በዚህ መልክ አይቀያየሩም።
የዚህ አዳዲስ ባለቤቶች
ባለቤቶችን ስናይ፣ ስለዚህ የሚመጣው አሰልጣኝ ሶስት ነገር ያስባል። አንድ ውጤቱን ማረጋጋት፣ ሁለተኛ መቆየት፣ እሱም መስከን፣ ሊጉን መልመድ፣ እነዚህ ሁኔታዎች አሉ።
ቦታው ላይ መቆየት፣
ተጫዋቾቹን ለይቶ ማወቅ፣ እነማ ይሂዱ እነማ በ quality ከየትኛውም የእንግሊዝ ፕሪሚየር ሊግ ክለቦች የቼልሲ ስብስብ ምርጥ ነው። በብዙ አማራጮች የተያዙ ናቸው። ነገር ግን አላህ አድርሶን ግምታችን የተዛባ እንኳን ቢሆን ደርሰን እንዋቀስ፣ ደርሰን እንታረም። አድማጮቻችን ፕሮግራማችንን like በማድረግ ሀሳብ አስተያየታችሁን በመስጠት ከጎናችን እንድትሆኑ እንጠይቃለን። አብዲና ፓቻ ነን። ሰላም ቆዩ።